እንዲያውም ዳዊት ሲጸልይ ምን አለ? መጽሐፈ ምሳሌንም ስትመለከቱ ይህንን ሀሳብ ታገኛላችሁ። እግዚአብሔር ሆይ ድሃ እንዳልሆን እንዳልሰርቅ፣ ባለጸጋ እንዳልሆን እግዚአብሔር ማን ነው እንዳልል የዕለት እንጀራዬን ምን አድርገኛል? የሚያስፈልገኝን ስጠኝ። ከሰጠኸኝ ደግሞ ለክብርህ የምሰጥ ልሁን እንጂ እግዚአብሔር ማን ነው የሚል እንዳልሆን። እግዚአብሔር በዚህ እውቀትና ጸጋ ይባርከን ወገኖቼ። አያችሁ፣ ምድር ላይ ያለው ነገር በሙሉ እርካታና ደስታ፣ ፍጹም የሆነ እርካታና ደስታ አይሰጥም ማለት ነው። የሚያመነዝሩ ሰዎች የሚያመነዝሩት የሚረኩ እየመሰላቸው፣ እርካታ ግን አይደለም የሚያመጣው፣ ጸጸት ነው የሚያመጣው፣ ሐዘን ነው የሚያመጣው። ሲያልፍ ደግሞ ለበሽታ ነው የሚዳርገው። ከእግዚአብሔር ጋር ነው የሚያጣለው። አንድ አሁን በሕይወት የለም አንድ ወንድም፣ ምናልባት ነግሬያችሁ ሊሆን ይችላል። ደቡብ ኮሪያ እያለሁ የከባድ መኪና ሾፌር የነበረ ሰው እና ከተማ ውስጥ ከኛ በኋላ ነው የመጣው። አማኞች መሆናችንን ሰምቶ ከኛ ሸሽቶ ከነዛ ቅድም ካልኳችሁ ጋር ህብረት ፈጠረ። ከነሱ ጋር የሚቻለው መጠጣት ነው። ከነሱ ጋር የሚቻለው እንደ ልብ መሆን ነው። በኋላ አንድ ቀን ፈልጌ ያገኘሁትና እባክህ ላናገር እፈልጋለሁ አልኩ። ቁጭ አድርጌ ያናገርኩት። ስለ ህይወቱ ነገረኝ። እኔ ሾፌር ነበርኩ፣ የከባድ መኪና ሾፌር፣ ለዚያውም የ World Vision ሾፌር ነበርኩ። እና ባለቤቴ እንዲህ እንዲህ አድርጌላት፣ እንዲህ እንዲህ አድርጌላት ወደ ውጭ ሀገር ሄዳለች ምናምን ብሎ እዛ ከሄደች በኋላ ከዳችኛል። የማይከዳ ጌታ አለ፣ ከጌታ ጋር ላስተዋውቅ። ከሁሉ በላይ አሁን እየሄድክበት ያለውን መንገድ ብዙም አልወደድኩልህም ወንድሜ። ያለፈውን እግዚአብሔር በምሕረት ተሸክሞ ሊሆን ይችላል። አሁን ግን የሚሰጠን እድል ተጠቀም እባክህ፣ ና ከጌታ ጋር ተስማማ፣ ጌታን ተቀበል አልኩት። Oh no፣ እናንተ ጴንጤዎች ነው፣ እኔ የራሴ ሃይማኖት አለኝ፣ አልፈልግም። እሺ ሌላው ቢቀር ራስህን ግዛ አልኩት። ሌላው ቢቀር ራስህን ግዛ፣ ከዝሙት ራስህን ጠብቅ። እኔ የማደርገውን አውቃለሁ፣ በሳል ሰው ነኝ። እንግዲህ ሰው ይነግሩታል እንጂ አያስሩበትም ይባላል። አታንጠለጥሉለትም፣ ትነግሩታላችሁ። እሺ ብዬ ትቼው ሄድኩ። ከአንድ 3 ወር ምናምን በኋላ ድንገት ስልክ ተደወለልኝ። ሳይ የሱ ስልክ ነው። አነስ ፓስተር ድረስልኝ። ምንድን ነው ስለው ሆስፒታል ነኝ። የት ሆስፒታል? እንዲህ ያለ ሆስፒታል። ምን ሆነ ነው? አሁን በስልክ አልነግርህም፣ ድረስልኝ። ተነስቼ ሄድኩ። ሲሄድ የኮሪያ ሆስፒታል HIV ኤድስ ይዞሃል ብሎ ነግሮታል። እርግጠኛ ነኝ ከዚህ በፊት ተመርምሬያለሁ፣ እኔ የበሽታ አልነበረብኝም ማለት ነው። ቪዛ ልወስድ ስል ተመርምሬያለሁ። ይሄ በሽታ የያዘኝ እዚህ አንተ እየመከርከኝ ነው አለ። የሚረካ መስሎት ነው አይደል የሮጠው የተቅበዘበዘው። የዚህ ዓለም ነገር የሚያረካ አይደለም፣ የሚያጠፋ ብቻ ነው። አሁን ይሄ ሰው ጀንበር ልትጠልቅ ስትል አንዳንድ ነገሮቹን ማስተካከል የማይችልበት ቦታ ላይ ንስሐ ገባ። ንስሐ ካለመግባት ትልቅ ነገር አድርጓል። ካለመግባት የተሻለ ነው። ግን ቀድሞ ሰምቶ ቢሆን ከዚህ ነገር አይተርፍም ነበር? ይተርፋል አይተርፍም? ቅዱሳን ይተርፋል። ስለዚህ በቃ ይህን ወንድም አብሬ እያለቀስኩ በእግዚአብሔር ነገር ማሳደግ ጀመርኩ። በጌታ መጽናናት ጀመረ። ከኛ የሚጠበቀውን እያደረግን ወንድሞችንም እያስተባበርን መድኃኒት እንዲያገኝ፣ የዛ ጊዜ መድኃኒት ማግኘት በዛውም illegally ነው እዛ ሀገር የሚኖረው። በጣም አስቸጋሪ የነበረበት ጊዜ ነው። እንደምንም እየረዳን ሕክምና መውሰድ ጀመረ። እንዲህ አለኝ አንድ ቀን፣ ፓስተር አለ፣ አሁን እኔ ብዙ ነገር ገብቶኛል፣ በጣም ብዙ ነገር ገብቶኛል። አሁን የገባኝ ነገር የነገርከኝ ዕለት ጀምሮ ገብቶኝ ቢሆን ወይም አስቀድሞ ገብቶኝ ቢሆን ኖሮ እንዲህ አልሆንም ነበር። አሁን እኔ ልሞት ነው። ከመሞቴ በፊት ግን አንድ ልጅ አለኝ፣ በዓይኔ አይቼውም አላውቀው። አሁን ጌታን ካገኘሁ በኋላ ግን ልጄን ማየት አለብኝ። እኔ ላይ የደረሰ እንዳይደርስ ጌታን እንዲያገኝ መንገዱን ከእኔ መንገድ እንዲለይ ልመክረው ይገባኛል። ሀገር ቤት ሸኘኛል። ምን ማሰብ እንደጀመረ አያችሁ?
እኔ የሄድኩትን እርምጃ ልጄ መሄድ የለበትም። ስለዚህ እዛ ያሉትን አማኝ የሆኑትንም ያልሆኑትንም አስተባብረን ገንዘብ አሰባስበን ለብዙ ጊዜ የሚሆን መድኃኒትና ገንዘብ ሰጥተን ወደ ሀገሩ ሸኘን። ከ20 ምናምን ዓመት በፊት የሆነ ነገር ነው የምነግራችሁ። ይሄ ሰው በመቅበዝበዙ ተጠቀመ እንዴ? ግን ሲቅበዘበዝ እረካለሁ ብሎ ነው አይደል? እርካታ በጌታ ብቻ፣ እንኳን በኃጢአት ኃጢአት ባልሆነው ገንዘብም እንኳን እርካታ የለም። ስለዚህ ምን እንደምንፈልግ እንጠንቀቅ። የሚጎዳው ሌላን ሰው አይደለም። መጀመሪያ አንድ ሰው ኃጢአት ውስጥ ሲኖር መጀመሪያ የሚጎዳው ራሱ ነው። ቀጥሎ ነው ሌላን ሰው የሚጎዳው። መጽሐፍ ቅዱስ ይህንን ነው የሚነግረን። ምን እንደምትፈልጉ ምን አድርጉ ይላል፣ ተጠንቀቁ። ምን እንደምታንኳኩ ተጠንቀቁ። እስቲ አሜን ወገኖች። እዚህ የመጣነው እውነትን ሰምተን እውነት ነፃ እንዲያወጣን ነው። እውነትን ሰምተን ያለፈውን እግዚአብሔር በምሕረት ተቀብሎናል። የከዚህ በኋላውን ግን ከእግዚአብሔር ጋር ተስማምተን እንድንራመድ ነው። እንግዲያስ ምንድነው ሰውን ደስ የሚያሰኘው? እውነተኛውን ደስታ የሚሰጠው? እንግዲያስ እግዚአብሔርን ደስ የሚያሰኘው ምንድን ነው የሚለውን ስንፈልግ ይሄ ሁሉ በር ተንኳኩቶ ተንኳኩቶ የራሱ ችግር አብሮት ካለው እውነተኛው ደስታ የት ነው ያለው የሚለውን ስንመለከት ሉቃስ 12 ከቁጥር 29 ጀምሮ ጌታ የሚናገረው ነገር እናያለን። እውነተኛው ደስታ የት እንዳለ ሉቃስ 12 ከቁጥር 29 ጀምሮ ምን ይላል? እናንተም የምትበሉትን የምትጠጡትን አትፈልጉ አታስተውሉትም ይላል። ይገርማል። ሰው ሁሉ የሚሮጠው ለሚበላ፣ ለሚጠጣ፣ ለሚለበስ ነው። ጌታ ግን እንዲህ ይላል፣ እናንተም ቁጥር 29 ሉቃስ 12 ከቁጥር 29 ጀምሮ እናንተም የምትበሉትን የምትጠጡትን አትፈልጉ አታወላውሉም ይላል። አታወላውሉ ስለሚበላ ስለሚጠጣ ነገር በማሰብ እዛ ላይ አይሁን ትኩረታችሁ ይልና ቁጥር 30 ላይ ምን ይላል? ይህንንስ ሁሉ በዓለም ያሉ አሕዛብ ይፈልጉታልና የእናንተም አባት ይህ እንዲያስፈልጋችሁ ያውቃል። እስቲ አባቴ የሚያስፈልገኝን ያውቃል በሉ። እስቲ እንደገና በሉት፣ አባቴ የሚያስፈልገኝን ያውቃል በሉ። እስቲ። ይገርማል እኮ ወገኖቼ፣ ልጆች እኮ ለወላጆች፣ ወላጆች እኮ ለልጆቻቸው የሚያስፈልገውን ያውቃሉ። እኔ አሁን አንዳንድ ጊዜ አበበችን አያለሁ፣ ልጅ ከወለደች በኋላ ዝም ብዬ አያታለሁ። አያትና ሄዳ አብቲኮ ምናምን ሙቲ ምናምን ስትል አሁን ለልጇ እንዴት ማሰብ ለመደች እላለሁ። ግን እንደው ለተረፈስ እንደዚህ ታስብ ይሆን እላለሁ። ደግሞ አሁን ወንጌል እናቷ እንደዚህ እንደምታስብ ታውቃለች? አታውቅም። እናትየው ግን ወንጌል የማታስበውን ስለ ወንጌል ታስባለች። እሙቲ የኔ ፍቅር ስትል አሁን ተረፈን ትለው ይሆን እላለሁ። በጌታ ፊት ነው የምላችሁ። ምክንያቱም ተረፈ ነው የሚቀድመው ከወንጌል፣ ባለቤቷ ነው የሚቀድመው። እዚህ ጋር መጽሐፍ ቅዱሱ ምንድን ነው የሚለን? እናንተ የምትበሉትን የምትጠጡትን አትፈልጉ፣ አታወላውሉ፣ እሱ ላይ አይሁን ትኩረታችሁ። ምክንያቱም አህዛብም እሱን ይፈልጉታል። አህዛብ የሚፈልጉትን ከሆነ እናንተም የምትፈልጉት ምንድን ነው ልዩነቱ በእናንተና በአህዛብ መካከል ነው እኮ የሚለን። እግዚአብሔር ዓይናችንን ይክፈት። እንደዛ እኮ ነው የሚለን። አያችሁ፣ እናንተም የምትበሉትን የምትጠጡትን አትፈልጉ፣ አታወላውሉም፣ ይህንስ በዓለም ያሉ አህዛብ ይፈልጉታልና። የአሕዛብ ፍላጎትና የክርስቲያን ፍላጎት አንድ ከሆነ ምንድን ነው ልዩነቱ ነው እኮ የሚለን። አሕዛብ መጠጣት ይፈልጋል፣ አንተም መጠጣት ትፈልጋለህ። አሕዛብ ማመንዘር ይፈልጋል፣ አንተም ማመንዘር ትፈልጋለህ። አሕዛብ የምድር ርስት ይፈልጋል፣ አንተም የምድር ርስት ብቻ ትፈልጋለህ። እግዚአብሔር ረስተኸዋል። ምንድን ነው ልዩነቱ ነው የሚለን። ጌታ ዓይናችንን ይክፈት ወገኖች። ይህንስ በዓለም ያሉ አሕዛብ ሁሉ ይፈልጉታልና ይልና የእናንተም አባት ይህ እንዲያስፈልጋችሁ ያውቃል። አምላኬ የሚያስፈልገኝን ያውቃል በሉ እስቲ። ልክ ይሄን ስታስቡ እናንተ ስለ ልጆቻችሁ የምታስቡት ትዝ ይበላችሁ። ልጆቻችሁ ሳይጠይቁ አንዳንዱን ነገር እኮ አስቀድማችሁ የምታስቡት ለልጄ ይሄ ያስፈልጋል የምትሉት። እኔና እናንተ በደካማው አቅማችን በውስን ችሎታችን ልጆቻችን የምናስብ ከሆነ እግዚአብሔር እኛን አያስብም እንዴ? ግን አንዳንድ ጊዜ እኛ ለልጆቻችን የምናስበው መልካም ሆኖ ሳለ ልጆቻችን እንደ ልጅ ከአባትና ከእናታቸው ጋር ያላቸው ግንኙነት ጤናማ ባልሆነ ጊዜ ልባችን ያዝናል። እንዴ ልጄ የማስብለት እንዴት አይገባውም እንላለን። ልጄ ተምሮ ተምራ እግዚአብሔርን አውቆ እግዚአብሔርን አውቃ እንዲህ ያለ ቦታ እንዲደርሱ ነው የምፈልገው እኔ። ለምንድን ነው ልጄ የማይገባውን ነገር የሚፈልገው? ለምንድን ነው ትኩረቱ የሚጠቅመው ሳይሆን የሚጎዳው ነገር ላይ የሆነው እንልና እናዝናለን እንደ ወላጅ። እግዚአብሔርም እንደዛ እዚህ ጋር እሱን ነው የሚነግረን። አባታችሁ የሚያስፈልጋችሁን ያውቃል። ስለዚህ ምን እንደምትፈልጉ ተጠንቀቁ፣ እንደ አሕዛብ አትሁኑ እኮ ነው የሚለን። ግን ራሳችንን በዚህ ቃል ሚዛን ስንመዝነው እኛም የምንፈልገው የሚበላ እነሱም የሚፈልጉት የሚበላ፣ እኛም የምንፈልገው ስጋችንን ብቻ የሚያረካ እነሱም የሚፈልጉት ስጋቸውን ብቻ የሚያረካ፣ ምን ልዩነቱ? ጌታ ከዚህ ውስጥ ያውጣን፣ በኢየሱስ ስም መንጭቆ ያውጣን ከዚህ ውስጥ። ዳሩ ግን ይላል፣ ዳሩ ግን ለእኛ ሲመክረን ጌታ ቁጥር 31 ላይ ዳሩ ግን መንግስቱን ፈልጉ ይህ ሁሉ ይጨመርላችኋል። አይገርማችሁ? ሰው ለካ የምድሩን ፍለጋ ሲሮጥ፣ ጠፊውን ነገር ፍለጋ ሲሮጥ የከበረውን ነገር ትቶ፣ እጅግ የተወደደውን ነገር ትቶ፣ በገንዘብ የማይተመነውን ነገር ትቶ በምርቃትነት በተጨማሪነት የሚሰጠውን ተራ ነገር ነው እየፈለገ። ምን እንደሚባል ታውቃላችሁ በአማርኛ? የአህያ ስጋ አልጋ ሲሉት ምን አለ ይባላል። አታውቁትም? የአህያ ስጋ አልጋ ሲሉት ምን መረጠ ይባላል? አመድ። በሌላ አማርኛ አህያን አረዷት፣ ደብቀው አረዷት። አረዱና ስጋውን ከሌላው ስጋ ጋር አደባልቀው ሰው ሊመግቡ ፈልገው ወስደው አልጋ ላይ ቁጭ ሲያደርጉት no ለእኔ አልጋ አይገባም ብሎ ወደ አመዱ ዘሎ ገባ። ስለዚህ የአህያ ስጋ አልጋ ሲሉት ምን አለ ይባላል? አመድ አለ። አሁን እዚህ ጋር ጌታ እንደዚህ ነው እያለን ያለው፣ ለእናንተ ለቅዱሳን፣ ለእናንተ ለአባቴ ልጆች፣ ለእናንተ ለአባቴ ብሩካን አሕዛብ የሚፈልጉትን አመድ የሆነ ነገር መፈለግ አይገባችሁም። ለእናንተ የሚገባችሁ መንግስቱን መፈለግ ነው፣ የዘላለሙን መፈለግ ነው። እስቲ አሜን ነው። የዘላለሙን መፈለግ ነው። ምክንያቱም የዘላለሙን ስትፈልጉ፣ እግዚአብሔር የሚከብርበትን ስትፈልጉ፣ እግዚአብሔርን በሕይወታችሁ አንደኛ ስታደርጉት የቀረው ነገር በምን ይሰጣችኋል? በተጨማሪነት ይሰጣችኋል። ምርቃት ሆኖ ይሰጣችኋል። ጌታ ዓይናችን ይክፈት። ዳሩ ግን መንግስቱን ፈልጉ፣ ይህ ሁሉ ይጨመርላችኋል። አንተ ታናሽ መንጋ መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። እግዚአብሔር መስጠት የፈለገው ምንድን ነው? መንግስት። ሰው የሚፈልገው ምንድን ነው? ልብስና መብል። ይገናኛል? እግዚአብሔር ዓይናችን ይክፈት። መንግስት ሊሰጠው ያለ ህዝብ፣ መንግስት ሊሰጠው ያለ ግለሰብ እንዴት እኔ መንግስት አልፈልግም ተራ ልብስ ነው የምፈልገው ይላል። እነሱ ነው የሚለቀው። እግዚአብሔር ለትልቅ ክብር ሲፈልጋችሁ ትንንሹ ነገር ላይ አታተኩሩ። ትንሹን ትታችሁ ትልቁን ተመልከቱ። ለካ ነገር ያለው ባለፈው ጊዜ እንዳየነው እይታችን ነው። የሰው አይኑ የሚያየው እንጀራና ዳቦ ልብስ ብቻ ከሆነ፣ መንግስትን ማየት የማይችል ከሆነ ችግር። የእግዚአብሔር ፈቃድ እኮ ለእናንተ ለቅዱሳን፣ ለእናንተ ለታናናሾች፣ ለእናንተ ለጥቂቶች መንግስት ሊሰጣችሁ ነው። እናንተ እንዴት ስለ ልብስ ታወራላችሁ ነው እኮ የሚለው ጌታ። እናንተ እንዴት ስለ እንጀራ ታወራላችሁ? እንዴት እናንተ እንደ አህዛብ ታስባላችሁ እኮ ነው የሚለው ጌታ። ጌታ ያንቃ። የእግዚአብሔር ሐሳብ ሌላ፣ የሰው ሐሳብ ሌላ። የእግዚአብሔር ምኞት ለእኔና ለእናንተ ሌላ፣ የእኛ ምኞት ሌላ። ማሞ ሌላ፣ መታወቂያው ሌላ እንደሚሉት ማሞ ፊት ለፊት ቀርቦ ማሞ ነኝ ሲል መታወቂያ አምጣ ሲባል መታወቂያው ሲታይ ማሞ አይደለም ሌላ ነው። ክርስቲያን ነኝ ብለን መታወቂያችን በልባችን ያለው ማንነት ሲመረመር፣ መንፈስ ቅዱስ በቃሉ ሲመረምር፣ ማንነታችንን በቃሉ ስንፈትሸው ነን የምንለው ሌላ፣ በፍላጎታችንና በተግባራችን የምናሳየው ሌላ። ጌታ ይመልሰን። ወገኖች፣ ለዚህ ነው እናንተም እውነትን ታውቃላችሁ፣ እውነትም ምን ያደርጋል? አርነት ያወጣችሁ። ምንድን ነው ፓስተር፣ የእግዚአብሔር ቃል መበልጸግን፣ ማደግን፣ ማወቅን፣ መሻሻልን አትፈልጉ ይላል እንዴ ትሉኝ ይሆናል። አይደለም፣ እሱ አይደለም። ገደብ የለሽ ፍላጎት፣ ገደብ የለሽ ምኞት፣ እግዚአብሔርን የሚያስረሳም ፍላጎትና ምኞት ለክርስቲያን አልተፈቀደም። ምኞት ነው ሰውን እየነዳው ያለው። ገደብ የሌለው፣ ቅጥር የሌለው ፍላጎት። ለዚህ ነው ሐዋርያው ጳውሎስ ለጢሞቴዎስ ዛሬ ለእኔና ለእናንተ እንደዚህ ይላል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 9 ላይ ምን ይላል? ዳሩ ግን ባለጠጎች ሊሆኑ የሚፈልጉ ምን ሊሆኑ ነው የሚፈልጉት? ባለጠጎች። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 9 ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችንም በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ይገርማል። እነዚህ ሰዎች ባለጠጋ ለመሆን ካላቸው ፍላጎት፣ በምድር ላይ ለመበልጸግ ካላቸው ፍላጎት የተነሳ ምን ውስጥ ገቡ ነው የሚለው? በጥፋትና በመፍረስ የሚያጠፋና የሚያፈርስ ነገር ማድረግ ጀምረዋል። ማንን የሚያፈርስ? እነሱንና በእነሱ ዙሪያ ያለውን ሰው የሚያፈርስ። ምንድን ነው ራሳቸውንና ሌሎችን ወደ ማፍረስ እንዲመጡ ያደረጋቸው ብትሉ፣ ባለጸጋ የመሆን ገደብ የለሽ ምኞት። ሰዎችን በሚያጠፋ በጥፋትና በመፍረስ ሰዎችንም በሚያሰጥምና በሚያሰንፍ በሚጎዳም። ተመልከቱ፣ በዚህ ክፉ ምኞት ውስጥ ያለውን ነገር ተመልከቱ። ምንድን ነው ያለው? መጥፋት። እስቲ መጥፋት በሉ እስቲ። ቀጥሎ ምንድን ነው ያለው? መፍረስ። እስቲ መፍረስ በሉ እስቲ። ቀጥሎ ያለው ምንድን ነው? መስጠም። በሚያሰጥም መስጠም፣ የሰጠመ እኮ አይገኝም በቃ። ከዛስ በሚያሰንፍ በሚጎዳም በብዙ ምኞትና በፈተና ይወድቃሉ። ብዙ ምኞት ያለው ሰው አለቀለት። የምኞት አውራ ሊኖረን ይገባል። የምኞታችን አውራ ማን መሆን አለበት? ጌታ። ዋናው ምኞታችን ክብሩ፣ ምስጋናው፣ ለእሱ መኖራችን፣ የእሱን ፈቃድ በምድር ላይ ማገልገላችን መሆን አለበት። እሱ ብቻ ነው የማያፈርስ ምኞት። ሌላው ምኞት ጌታ ያልቀደመበት ምኞት፣ ጌታ የማይቆጣጠረው ምኞት ሰዎችን ምን ያደርጋል? ያሰጥማል፣ ያሰንፋል፣ ያፈርሳል፣ ይጎዳል። ዛሬ እኮ ቤተ ክርስቲያን አካባቢ ሳይቀር የሐሰት ትንቢቶች የሚነገሩት በባለጠግነት ምኞት ታውቁም? ይሄንን የሰዎችን የልብ ትርታ እያዳመጡ መናገር እና ማስተማር የመጣው የእግዚአብሔርን ቃል በግልጽነት ማስተማር ቀርቶ የእግዚአብሔርን ቃል መሸቃቀጥ የመጣው ለመበልጸግ ካለ ምኞት ነው። ሰው ስትኮረኩሩት ይወዳል፣ መንፈሳዊ ካልሆነ በስተቀር። ሰው ከፍ ከፍ ስታደርጉት ይወዳል፣ መንፈሳዊ ካልሆነ በስተቀር። እኔ ከፍ ያደረኩት እግዚአብሔር ከፍ ካላደረገው ምን ይጠቅማል? እስቲ አሜን ነው። ምን ይጠቅማል ወገኖች? ግን የባለጠግነት ምኞት ይህን አድርጓል ይለናል እግዚአብሔር ቃል። ለካ በነ ጢሞቴዎስ ዘመን ነበር ይሄ ችግር። እንዲህ የሚያደርጉ ነበሩ፣ እንዲህ የሚያደርጉ ነበሩ። ቁጥር 10ን ስትመለከቱ ምን ይላል? ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ምን አደረጉ ይላል? ወጉ። ከሃይማኖት ምን አደረጉ ነው የሚለው? ተሳስተው የሃይማኖትን መንገድ ለቀው፣ የወንጌልን መንገድ ለቀው፣ የጽድቅን መንገድ ለቀው ያን የፈለጉትን ባለጠግነት ያገኙ ዘንድ በድፍረት ሃይማኖተኛ መስለው ቀርበው እግዚአብሔርንና ሕዝቡን ግን ምን አደረጉ ይላል? በደሉ። እግዚአብሔር ዓይናችን ይክፈት ወገኖች። አንዳንዶች ገንዘብን ሲመኙ፣ በመጀመሪያ ደረጃ ገንዘብን መውደድ የምን ስር ነው አለ? የክፋት ሁሉ፣ እስቲ የክፋት ሁሉ በሉ እስቲ። ስር ምንድን ነው? የክፋት ሁሉ ስር ነው ነው የሚለው። ስር ምንድን ነው? ስር ማለት አንድ ተክል ቀጣይ የዕድሜ ዘመኑን መኖር እንዲችል በስሩ ላይ ነው የሚመሰረተው። የሚበላውን የሚጠጣውን ነገር በስሩ አማካይነት ስቦ ግንዱን ቅርንጫፉን ያሳድገዋል። ክፋት በምን ላይ ነው የሚበቅለው ማለት ነው? በገንዘብ መውደድ ላይ ነው የሚበቅለው። ገንዘብን መውደድ የሚባለው የክፋት ስር ሌሎችን ክፋቶች በሙሉ በቅለው እንዲያድጉና እንዲያብቡ ያደርጋል ማለት ነው። በሌላ አማርኛ ሰው ለገንዘብ ያለው ፍቅር ነፍሰ ገዳይ ያደርገዋል። ለገንዘብ ያለው ፍቅር ከወንድሙ ጋር በፍቅር ተናግሮ ከጀርባ በሰይፍ ይወጋዋል። ሰው ለገንዘብ ካለው ፍቅር እግዚአብሔርን ሳይቀር ይደፍራል። ለምን እግዚአብሔርን ጭምር ሳይቀር ደፍሮ የሐሰት ትንቢት ተናገረ የሚለውን ፍለጋ ስትሄዱ ምንድን ነው የምታገኙት? ገንዘብ ማግኘት ይችል ዘንድ የገንዘብ ፍቅር። ለምን ወንድሙን እህቱን አታለለ የሚለውን ፍለጋ ስትሄዱ የምታገኙት ምንድን ነው? ገንዘብ ማግኘት ይችል ዘንድ። የገንዘብ ፍቅር የክፋት ሁሉ ምንድን ነው? ስር ነው። አንዳንዶች ይህንን አደረጉ። በብዙ ስቃይ ራሳቸውን መልሰው ምን አድርገዋል? በእርግጥ ሰውን አታሎ ገንዘብ ከሰው እጅ መውሰድ ይቻል ይሆናል። አታሎ ገንዘብን የወሰደው ሰው ምንም እንኳ ሰውን ቢያታልል ትልቁን ስቃይ ትልቁን ውጋት ያመጣው ግን በራሱ ላይ። ምክንያቱም እግዚአብሔር እንደ ማንነቱ ይከፍለዋል። የተታለለ ሁለተኛ ላይታለል ይችላል። ያታለለ ግን ነገም ያታልላል፣ ከነገ ወዲያም ያታልላል። እግዚአብሔር በቃህ እስኪለው ያታልላል። በቃህ ያለው ዕለት ግን አይቀጡ ቅጣት ይቀጣል። ገንዘብን መውደድ የክፋት ሁሉ ምንድን ነው? ስር ነው። አያችሁ፣ ቢገኝም አይጠቅምም። ቢገኝም አይጠቅምም። ቢገኝም እውነተኛ ደስታ የሚያመጣ አይደለም። ሌሊት እንቅልፍ የሚያስተኛ አይደለም። አንዳንዶች በአሁኑ ዘመን ከሰሩት ስራ የተነሳ ለሚወጣው information በሙሉ ምላሽ ለመስጠት መከራቸውን ሲበሉ ነው የምናያቸው። ምላሽ ለመስጠት መከራቸውን ሲበሉ። አንዱ አንድ ጊዜ አንድ የታመመ ሰው ከሆስፒታል እንዲመጣና ሌሎች ጸልይለት ይድናል አለ። በመሰረቱ እኛ እግዚአብሔር አይደለንም፣ እንጸልያለን እንጂ የሚፈውስ እግዚአብሔር ነው። እስቲ አሜን ነው። የእኛ ድርሻ ጸልዩ ነው። እኔ ከጸለይኩለት ይፈወሳል ብዬ ማንንም እርግጠኝነት እንዲኖረው አላደርግም። ይሄ ስልጣን አይደለም እንዴ። ጳውሎስ ጸልዮለት ያልተፈወሰ ሰው አናይም እንዴ? በእግዚአብሔር ቃል ውስጥ እንደ አፍሮዲጡ ያለውን ሰው ጸልዮለታል። ጸልዬለት በጣም ታሞ ትቼው ሄድኩ አይደለም የሚለው? ጢሞቴዎስን፣ ጢሞቴዎስ ሆይ ሆድህን ያማል፣ ስለ ሆድህ ሕመም መድኃኒት ውሰድ፣ ከእንግዲህ በኋላ ጥቂት ጥቂት መድኃኒት ውሰድ። ጳውሎስ አልጸለየም እንደ ለጢሞቴዎስ? ስለዚህ እኛ ከየት ያመጣነው እርግጠኝነት ነው? የእኛ ድርሻ እንደ እግዚአብሔር ባሪያዎች በፍጹም ትህትናና በእውነተኝነት በእግዚአብሔር ፊት ምን ማድረግ ነው? መጸለይ ነው። የሚያድን የሚፈውስ ፈቃዱን የሚያደርግ ግን ማን ነው? እግዚአብሔር ነው። ጳውሎስ ታማሚ አልነበረም እንዴ? መጽሐፉ የሚነግረን ይህንን ነው። ጌታ ሆይ ይህንን የሥጋዬን መውጊያ ውሰድልኝ ብዬ 3 ጊዜ ለመንኩት። ጌታ ግን ኃይሌ በድካም ይገለጣል፣ ጸጋዬ ይበቃሃል አለኝ። ይቀመጥ እንዳልታበይ ነው አለ። በኋላ ይቀመጥ አለኝ። ስለዚህ ይሄ ሰው ምን አደረገ? አሁን ይህን ሁሉ ያልኳችሁ ምን ያህል ከእግዚአብሔር ቃል የሳተ አካሄድ እንዳለ እንድታዩ። እኔ ከጸለይኩለት ይፈወሳል ይምጣ ተባለ፣ መጣ። ነቃቅለው ኦክሲጅኑን ይሄ intensive care ውስጥ የሚሰጡ ነገሮችን አስነቅለው አመጡት። ተፈውሷል ተባለ። ቤቱ ገባ፣ ሞተ። ገንዘብን መውደድ የክፋት ሁሉ ስር ነው። ከዛ በኋላ እንቅልፍ የት ይመጣል? እነዛ ባለቤቶች እነዛ ዘመዶች ልጃችንን ገደልከው ስለሚሉ ይተኛል እንደ ያ ሰውዬ? አይተኛም። ወገኖቼ ኃጢአት የሚጎዳው ሰሪውን ነው። መጀመሪያ ኃጢአት ማንን ነው የሚጎዳው? ሰሪውን። አንተ ግን ቁጥር 11 አንተ ግን የእግዚአብሔር ሰው ሆይ፣ ቅዱሳን እናንተ ሆይ፣ እኔ ደግሞ ዛሬ ለእኔና ለእናንተ ነው የምናገር። ቁጥር 11 ላይ ምን ይላል? አንተ ግን የእግዚአብሔር ሰው ሆይ ከዚህ ምን አድርጋለሁ? ሽሽ። እስቲ ሽሽ በሉ እስቲ። ከምን ሽሽ? ገንዘብን ከመውደድ ሽሽ። ከክፉ ምኞት ሽሽ። ከዚህ ሽሽ። ጽድቅንና እግዚአብሔርን መምሰል ምን ይኑርህ አለ? ንገሩኛ። ጽድቅና እግዚአብሔርን መምሰል። ጎረቤታችሁን አትምሰሉ፣ ሰፈራችሁን አትምሰሉ።
የአካባቢያችሁን ሰው አትምሰሉ። የምትኖሩበትን አገር አትምሰሉ። ማንን ምሰሉ ነው የሚለን እዚህ ጋር እግዚአብሔር ቃል? እግዚአብሔርን መምሰል። እግዚአብሔርን መምሰል እምነት፣ ፍቅር፣ መጽናትንም የዋህነትንም ምን አድርጋለሁ? ተከታተል። ምን እንከታተል? እስቲ አንብቡልኝ ከኔ ጋር አንድ ላይ። እግዚአብሔርን መምሰል፣ እምነትንም፣ ፍቅርንም፣ መጽናትንም የዋህነትንም ተከተል። ወደ ውጪ ስንወጣ የምናገኛቸው በሙሉ የዚህ ተቃራኒ ናቸው። በጌታ ካልሆኑ ሰዎች አካባቢ የምናገኘው በሙሉ የዚህ ተቃራኒ ነው። የመጀመሪያው ምን ነበር የሚለው? እግዚአብሔርን መምሰል። የማያምኑ ሰዎች ጎረቤቶቻችን፣ አካባቢያችን፣ ሰፈራችን ማንን ነው የሚመስሉት? እግዚአብሔርን ወይንስ ሰይጣንን? ሰይጣንን ነው የሚመስሉት። ዓለምን ነው የሚመስሉት። ሰካራም ናቸው፣ ሌቦች ናቸው፣ ተሳዳቢዎች ናቸው፣ ውሸታሞች ናቸው፣ ጠጪዎች ናቸው። ምን ነበርንበት? ግልጽ ነው፣ የሚታወቅ ነው። አንተ ግን እነሱን ሳይሆን ማንን መሰላለን? ጌታ እንደ ክርስቲያን እግዚአብሔርን። ከዛ ይቀጥልና ደግሞ ምን ይላል? እግዚአብሔርን መምሰል ካለ በኋላ እምነትንም፣ በማን ላይ የሆነ እምነት? በእግዚአብሔር ልጅ በኢየሱስ ክርስቶስ ላይ ያለ እምነት ይኑርህ። ጎረቤቶቻችን በማን ላይ ነው እምነት ያላቸው? በእከሌ በእከሊት ላይ በነከሌ ላይ ብዙ እምነት ነው ያላቸው። እግዚአብሔር እምነት ያለው እምነት ነው ያላቸው አይደለም። አትምሰላቸው ይላል። እምነትንም ይልና ፍቅርንም፣ እስኪ ፍቅርንም በሉ እስኪ። ፍቅር መጀመሪያ ለማን ነው? ለእግዚአብሔር። ለእግዚአብሔር ፍቅር ይኑር። ፍቅርን ተከታተል ሲል እግዚአብሔርን ተከተል ማለት ነው። እግዚአብሔር ፍቅር ነው። ለእግዚአብሔር ፍቅር ይኑር። ጎረቤቶቻችን፣ የሰፈራችን ሰዎች፣ የአካባቢያችን ሰዎች ስንቶቹ ናቸው ለእግዚአብሔር ፍቅር ያላቸው? ስንቶቹ ናቸው? ሰው መጀመሪያ ለእግዚአብሔር ፍቅር ሊኖረው ይገባል። ቀጥሎ ደግሞ በእግዚአብሔር መልክና ምሳሌ ለተፈጠረው ሰው ጤናማ ፍቅር ሊኖረው ይገባል። ለእግዚአብሔር ፍቅር የሌለው ለእኔ ያለው ፍቅር በመጠቀም ላይ የተመሰረተ እንጂ እውነተኛ ፍቅር አይደለም። ለእግዚአብሔር ፍቅር የሌለው፣ ምክንያቱም የዚህ ዓለም ፍቅር እከክልኝ ልከክልህ፣ የእግዚአብሔር ፍቅር ግን በእግዚአብሔርነቱ ላይ እንጂ በሌላ ላይ የተመሰረተ አይደለም። ፍቅርን ምን አድርገህ ተከተል። ጌታን ወደማያውቁ ሰዎች ስንሄድ በእርግጥ ከእኔና ከእናንተ ጋር ያላቸው ህብረት ለእግዚአብሔር ባላቸው ፍቅር ላይ ተመስርቶ የተገነባ ነው? ነው? ትላንትኛው ራሳችን በጌታ ቤት ባልነበርን ጊዜ ምን አይነት ህይወት እንደነበረን ማየት ብቻ ይበቃል። ጢሞቴዎስን ግን ተከተል ያለው እዚህ ጋር ምንን ተከተል ያለው? ፍቅርን ተከተል። ከዛስ መጽናትንም ጽና። በምን ላይ ጽና? ጽድቅ በማድረግ ጽና። ምን በማድረግ? ቅድስናን በመከተል። ምክንያቱም የሚያባብልህ፣ የሚያታልልህ፣ የሚጎትትህ ነገር መጥቶ ከቆምክበት ጽድቅ ሊጎትትህ ወይም ሊጎትትሽ የሚፈልግ ነገር ብዙ ነው። አንተ ግን ምን አድርግ? ጽና። ወገኖቼ ካልጸናን እኮ ጥቂት ግልፍተኝነት ትልቅ በረከት ታጠፋለች። ታውቃላችሁ? ጥቂት ትዕግስት ማጣት። ለዚህ ነው የእግዚአብሔር ቃል ሲናገር ምን ይላል? ጥቂት ስንፍና ብዙውን መልካም ነገር ታጠፋለች። ጥቂት ስንፍና በአብርሃምና በሳራ መካከል የነበረውን ፍቅር አበላሽቶ ሲያልፍም በአሁኑ ዘመን በእስራኤላውያንና በአረቦች መካከል ለተፈጠረው ችግር ምክንያት የሆነው ጥቂት ስንፍና ነው። የእስማኤል መወለድ፣ ሳራ ያመጣችው ጥቂት የስንፍና ሐሳብ በአብርሃም ዘንድ ተቀባይነት አገኘ። ያ የስንፍና ሐሳብ መጀመሪያ የአብርሃምንና የሳራን ሰላም፣ የአብርሃምን የሳራንና የአጋርን ሰላም አደፈረሰ። ልክ ስታረግዝ ምን አደረገች ይላል? እመቤቷ በዓይኗ ፊት ተናቀች። ሆዷን ነፍታ አንቺ በቅሎ ማለት ጀመረች ማለት ነው። ታያላችሁ፣ ጥቂት ስንፍና። ከዛስ አብርሃም መሃል ላይ መጥበሻ ላይ የተቀመጠ ነገር ሆነ። እዚህ ሲመለከት ባለቤቱ ናት የሚወዳት ሳራ፣ እዚህ ሲመለከት የሆዱን ፍሬ ይዛለች አጋር። ችግር ነው። ግን ይህ ሁሉ የመጣው በጥቂት ስንፍና ነው ወይንስ በጥበብ ነው? ንገሩኛ። ጥቂት ስንፍና የሚያመጣው ለመግፈፍ አስቸጋሪ የሆነ ነገር፣ ለማስወገድ አስቸጋሪ የሆነ ነገር። ከዛ ተወለደ እስማኤል። ከተወለደ በኋላ ጊዜውን ጠብቆ እግዚአብሔር ይስሐቅን ሲሰጥ ይስሐቅም ተወለደ እና አብርሃም ቤት ምን ተገጠመ? ሰልፍ። በይስሐቅና በእስማኤል መካከል ቦክስ ተጀመረ። እስማኤል በይስሐቅ ላይ ማላገጥን መዝናኛ ያደርገው ነበር ይላል። ይዝናናበት ነበር። እየኮረኮመው መሳቅ ደስ ይለዋል። እናት ሳራ ደግሞ ስትመለከት ይሄ የተስፋ ቃል ልጅ በእሷ ስህተት በተወለደ ልጅ ምክንያት እየተኮረኮመ ነው። ችግር ሆነ። አሁንም ይሄ ቤተሰብ ጥቂት ስንፍና ያመጣው ችግር ተመልከቱ። መጀመሪያ አጋርንና ማንን አጣላ? ሳራን አጣላ። ቀጥሎ ሳራን አብርሃምን አጣላ። ቀጥሎ የተወለዱትን ልጆች አጣላ። ቀጥሎ ይኸው በአሁኑ ዘመን አስፍተን እንየው ትውልድን ከትውልድ እያጣላ ከዘመን ወደ ዘመን እያለፈ ነው። ይህን ያመጣው ምንድን ነው? ጥቂት ስንፍና። አይ ምንም አይደል፣ ሰው ይሳሳታል እያልን ስህተታችንን አንሸፍነው። ጥቂት ስንፍናም ቢሆን መወገድ አለበት። እስቲ አሜን ነው ወይ? መወገድ አለበት። ለምን የተባልነው ክርስቶስ ኢየሱስን እስክንመስል ድረስ እንደምናድግ ነው። ጌታ ኢየሱስ ደግሞ ጥቂት ስንፍናን ጭምር ሳይቀር ምን አድርጓል? አስወግዷል። ፍጹም ነበር። እስቲ አሜን፣ እስቲ አሜን። ስለዚህ ምን ይለዋል? መጽናትን ጽና፣ የሰራኸውን መልካም ነገር የሚያፈርሱ ነገሮች ትዕግስት በማጣት ጠብቆ ጠብቆ ተስፋ በመቁረጥ እንዳይበላሹብህ ታግሼ ታግሼ ሲያቅተኝ እንደዚህ አደረግኩ ብለህ የማይገባ ነገር ውስጥ አትግባ። እስከ መጨረሻው ምን አድርግ? ጽና። ስለ ጽናት ስናገር ሁሌ ትዝ ይለኛል። እኔ ድሮ ወደ ጌታ ከመምጣቴ በፊት ልጅ ሆኜ የጸሎት መጽሐፍት ማንበብ እወድ ነበር በኦርቶዶክስነት እና ብዙ ገድላትን መጽሐፍትን አነባለሁ። አንዱ ያነበብኩት የጊዮርጊስን ገድል ነበር እና የጊዮርጊስን ገድል ሳነብ ጊዮርጊስ እንዴት እግዚአብሔርን ለመታመን ታዛዥ እንደነበረ ይጸና እንደነበረ ሲናገር ጊዮርጊስን በመጋዝ ሰነጠቁት፣ ጸና ይላል። ገረፉት፣ ጸና ይላል። መጨረሻ ላይ አንድ ቀን በወፍጮ ፈጩት ይላል። ወፍጮ ውስጥ ከተው ልክ ሲፈጩት ጽናቱን ሊያውቀው ብሎ ቃል በቃ ክጃለሁ ሊል አፉን ገና ሲከፍት እግዚአብሔር ጽና አለው፣ ጸና። ፈጩትና ተመልሶ ሰው ሆነ ይላል። ግን ሆነም ቀረ ተረትም ቢሆን ጊዮርጊስ ጸንቷል አልጸናም? በዚህ በምሳሌ ውስጥ ጸንቷል። ጸንቷል ብሎ ግሪካዊ ነው ነገሩ ሰውየው። አሁን ተመልከቱ፣ መጽሐፍ ቅዱስ ለማይረባው ነገር ሳይሆን ለሚረባው ነገር ምን አድርጉ ይለናል? ጽኑ። መጽናትን ይልና መጨረሻ ላይ ሲዘጋው ምንን ተከታተል ይለዋል? የዋህነትን። የዋህነት የተንኮለኝነት ተቃራኒ ነው። ምንድን ነው ያልኩት ወገኖች? የዋህነት የተንኮለኝነት ተቃራኒ ነው። ተንኮለኛ ማለት ምን ማለት ነው? ተንኮለኛ ማለት ተንኮለኛ መረዳት ከፈለጋችሁ ሰይጣንን ማየት ነው። መጽሐፍ ቅዱስ ዘፍጥረት ምዕራፍ 3 ላይ ምን ይላል? እባብም እግዚአብሔር አምላክ ከፈጠራቸው ከምድር አውሬዎች ሁሉ ይልቅ እጅግ ምን ነበር ይላል? ተንኮለኛ ነበር ይላል። ተንኮለኛ ማለት እውቀት ያለው እውቀቱን ግን ክፉ ስራ ለመስራት የሚጠቀምበት ማለት ነው። እውቀት የሌለው ሞኝ ማለት አይደለም ተንኮለኛ ማለት። ተንኮለኛ ማለት እውቀት አለ፣ ያውቃል፣ ምን እንደሚያደርግ ያውቃል፣ ምን ቢደረግ ምን እንደሚያመጣ ያውቃል። ያለውን እውቀት በመጠቀም ሌሎችን አሳስቶ ክፋት የሚያሰራና በወጥመዱ የሚይዛቸው ሰው ተንኮለኛ ይባላል። ጳውሎስ ጢሞቴዎስን ምን ሁን ያለው? ተንኮለኛ ወይስ የዋህ? የዋህ ሁን አለው። የዋህ፣ ተንኮለኛ አትሁን። ሌሎችን ከላይ በሆነ የለበጣ ሳቅ ወጥመድ ውስጥ የምትከት እንዳትሆን። አብዛኛው ሰው እየሳቀ ነው የሚገለል እኮ አይደል? ወዳጅ ሆኖ ነው የሚገለል። እኔ አንዳንዴ አንዳንድ ቃሎችን እዚህ ጋር ከእግዚአብሔር ቃል ካጠናው በኋላ አንዳንዶች እስቲ ምናልባት በስዕል አስቀምጠውት ሊሆን ይችላል እልና ቃሉን ጠቅሼ ጎግል አደርጋለሁ። ጎግል ሳደርግ የተንኮለኛን ሰው ወይም ያንን የምፈልገውን ቃል በስዕላዊ መንገድ የሚያሳዩ ምስሎችን አገኛለሁ። እና አንዳንዱን ተንኮለኛ እንዴት ይስሉታል? እቅፍ አድርጎ ግን ባቀፈበት እጅ ምን ይዟል?
ሰይፍ ይዟል፣ ጩቤ ይዟል። ሰውየው መታቀፉን ነው የሚያስበው። ያቀፈው እጅ ግን ምን ይዟል? ወገኖቼ ወደ ዓለም ወጣ ስንል ተንኮለኛ ነው የምናገኘው። በአብዛኛው ሁሉም ነው ማለት ባይቻልም፣ በአብዛኛው ግን ተንኮለኛ ወዳጅ መስሎ ቦምብ የሚቀብር ነው። አንተ ግን ቅዱሳን ግን ክርስቲያኖች ግን የዋህነትን ምን አድርጓል? ተከታተሉ። እግዚአብሔር ዓይናችን ይክፈት። መልካሙን የእምነት ገድል ተጋደል። የመጨረሻ ጥቅሴ እዛው ሐሳብ ላይ ቁጥር 12 መልካሙን የእምነት ገድል ምን አድርጋለሁ? ተጋደል። የተጠራህለትን በብዙም ምስክሮች ፊት በመልካም መታመን የታመንክለትን የዘላለምን ሕይወት ያዝ። አያችሁ፣ መልካሙን የእምነት ገድል ተጋደል። ሰዎች ሲጋደሉ የሚጋደሉት ለሀብት ነው። ሰዎች ሲጋደሉ የሚጋደሉት ለዝና ነው። ሰዎች ሲጋደሉ ተንኮልም ሲሰሩ፣ ሲናገሩ፣ ሲጫወቱ ግባቸው ላይ ለመድረስ ካለ ፍላጎት እየተገፉ ነው የሚያደርጉትን የሚያደርጉት። አንተ ግን የምትጋደለው መልካሙን የእምነት ገድል ይሁን። አንድ አማኝ የዘላለምን ሕይወት ለመውረስ ሲል የሚታገለውን ትግል የምትታገል ሁኑ። አንድ አማኝ እግዚአብሔርን ለማክበር የሚኖረውን አይነት ኑሮ ለመኖር ከራስ ጋር፣ ከዓለም ጋር፣ ከሰይጣን ጋር፣ ከሰፈር ጋር፣ ከሁኔታው ጋር በጽድቅ ታገል። እስቲ አሜን ነው ወይ? በጽድቅ ታገል። አንተ ግን መልካሙን የእምነት ገድል ተጋደል፣ የተጠራህለትንም። ለካ እኛ የተጠራንለት ነገር አለ። ቅድም ያነበብነው ትዝ ይላችሁ። አንተ ታናሽ መንጋ መንግስትን ሊሰጣችሁ የእግዚአብሔር የአባታችሁ ፈቃድ ነው። ለካ የተጠራ ነው መንግስት እንዲሰጠን እንጂ ልብስ እንዲሰጠን አይደለም። ለካ የተጠራ ነው የሚበላ የሚጠጣ ነገር እንድንፈልግ አይደለም፣ የእግዚአብሔርን መንግስት እንድንወርስ ነው። ጢሞቴዎስም እንደዚሁ የተጠራህለት ነገር አለ። ከላይ አሳይቶታል። ቅድም ምን ብሎታል? አንዳንዶች ገንዘብን ለማግኘት ሲፈልጉ በብዙ ስቃይ ራሳቸውን ወግተዋል። አንተ ግን የተጠራኸው ለገንዘብ አይደለም። የተጠራኸው ለምንድን ነው? ለዘላለም ሕይወት ነው። እስቲ አሜን ነው ወይ? ለዘላለም ሕይወት ነው። አንተ ግን የተጠራህለትን በብዙም ምስክሮች ፊት የታመንክለትን። አያችሁ፣ ጢሞቴዎስ ተጠራው ብቻ አላለም። በብዙ ሁኔታ ለተጠራለት ለዛ የእግዚአብሔር ጥሪ፣ ለዛ የዘላለም ሕይወት ታማኝ እንደሆነ የሚያስመሰክር ሕይወት የኖረ ሰው። ታውቃላችሁ፣ ሰፈራችን ያሉ ሰዎች አኗኗራችንን አይተው፣ አነጋገራችንን አይተው፣ ተግባራችንን አይተው፣ ስራችን ቦታ ያሉ ሰዎች የምናሳየውን ዕለታዊ እንቅስቃሴ ተመልክተው ይህ ሰው ለተጠራለት ጥሪ ታማኝ ነው፣ ይህ ሰው ነኝ ይላል እንጂ የሚለውን የሚኖር አይደለም እንደሚሉን ታውቃላችሁ። ጢሞቴዎስ ግን በብዙ ምስክሮች ፊት የተጠራለትን ጥሪ አክብሮ የሚኖር መሆኑን ከዚህ በፊት ምን አድርጓል? አስመስክሯል። ጎረቤቶቻችሁ ቤተክርስቲያን እየመጣችሁ ቤታችሁ ውስጥ ወይም ጎረቤቶቻችሁ ሲያያችሁ ትናንት የነበራችሁን ሕይወት እንዳላችሁ ነው የሚያዩት ነው ወይስ ኧረ ከጥቂት ጊዜ ጀምሮ ቤተክርስቲያን መሄድ ከጀመሩ ጀምሮ ተለውጠዋል እነዚህ ሰዎች እያሉ እንደዛ ሊሉን ይገባል። እስቲ አሜን ነው ወይ? ሊሉን ይገባል። ካልሆነ የእኛ ቤተክርስቲያን መምጣት ምን ትርጉም አለው? ምን ትርጉም አለው ወገኖች? የማይመሰክር ከሆነ ህይወታችን። ስለዚህ ነው እዚህ ጋር በብዙ ምስክሮች ፊት በመልካም መታመን የታመንክለትን ምን ያዛለ? የዘላለም ህይወት። ጥሪህ የዘላለም ህይወት እንጂ ገንዘብ አይደለም። የሚዝገው ገንዘብ አይደለም። የሚጠፋው ገንዘብ አይደለም። ቢኖርህም በዓይንህ ከማየት ያለፈ ብዙም ከመልበስና ከመብላት ያለፈ ብዙም ልታደርግበት የማትችለውን ገንዘብ መሰብሰብ አይደለም ጥሪህ። ጥሪህ የዘላለም ህይወት ነው። እስቲ አሜን ነው ወገኖቼ? ጥሪያችን የዘላለም ህይወት ነው። የተሰጠን ነገር የተሰጠን በምድር ላይ እግዚአብሔርን እንድናከብርበት፣ ሰውን እንድንጠቅምበት፣ ወንጌል እንድናሰፋበት እንጂ ከመብላት ከመጠጣት ያለፈ ምንም ያህል ቢኖረን የትም አይሄድም፣ ወደ ዘላለም ህይወት አይሄድም። ስለዚህ የእግዚአብሔር ደስታ ይግባን። የእግዚአብሔር ደስታ የዘላለምን ህይወት ስንይዝ፣ የእግዚአብሔር ደስታ በእጃችን ባለው ትንሽም ሆነ ትልቅ ነገር ላይ የእግዚአብሔርን ስም ስናከብር፣ እንዲህ በሚያደርጉ የእግዚአብሔር እስራኤል ላይ ሰላምና በረከት ይሁን። ቆመን እንጸልያለን።
ተመቸኛ ፍቅር ማይኮረኩረው፣ ማይኮረኩረው፣ ሐዘኔን አጠፋ፣ ደስታዬን አላቀው፣ ደስታዬን አላቀው። ስለዚህ በፊትህ እንበረከካለሁ፣ እንበረከካለሁ። እጄን ከልቤ ጋር ወደ አንተ አነሳለሁ፣ ወደ አንተ አነሳለሁ። እጄን ከልቤ ጋር ወደ አንተ አነሳለሁ፣ ወደ አንተ አነሳለሁ። እጄን ከልቤ ጋር ወደ አንተ አነሳለሁ፣ ወደ አንተ አነሳለሁ። ተመቸኛ ፍቅር የማይቆረቁረው፣ የማይቆረቁረው፣ ሐዘኔን አስረሳኝ፣ ሐዘኔን አስረሳኝ፣ ደስታዬን አላቀው፣ ደስታዬን አላቀው። ስለዚህ በፊትህ፣ ስለዚህ በፊትህ እንበረከካለሁ፣ እንበረከካለሁ። እጄን ከልቤ ጋር ወደ አንተ አነሳለሁ፣ ወደ አንተ አነሳለሁ። እጄን ከልቤ ጋር፣ እጄን ከልቤ ጋር ወደ አንተ አነሳለሁ፣ ወደ አንተ አነሳለሁ። እጄን ከልቤ ጋር ወደ አንተ አነሳለሁ፣ ወደ አንተ አነሳለሁ። አባባ ኢየሱስ፣ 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 ኢየሱስ። ይህን ዛሬ በቃልህ እውነት የታጠበውን እጅ እንደገና ወደ አንተ እናነሳለን። እግዚአብሔር ሆይ፣ በመንፈስህ እውነት የታጠበውን ይህን እጅ ወደ አንተ እንደገና እናነሳለን። አቤቱ በኢየሱስ ስም ተማረክን። አቤቱ ለቃልህ ተማረክን፣ ለመንፈስህ ተማረክን። በኢየሱስ ስም በቤትህ ቅጥር የምንኖር አድርገን፣ በእውነትህ ቅጥር ውስጥ የምንመላለስ አድርገን፣ ሁለንተናችንን አድሰው። በኢየሱስ ስም ልባችንን ለውጠው። አቤቱ ጌታ ሆይ፣ የሥጋን ልብ፣ የዓይንን አምሮት፣ ጌታ ሆይ፣ የዚህን ዓለም ምኞት በጌታ በኢየሱስ ስም ቆርጠህ አውጣልን። በኢየሱስ ስም ቆርጠህ አውጣልን። መንግሥት የሚጠብቀን፣ ክብር የሚጠብቀን ለጠፊው ሳይሆን ለማይጠፋው የታጨን፣ ለጊዜው በእንግድነት በዚህች ዓለም ላይ የምንኖር መሆናችንን አውቀን እንደ እንግዳ እንድንኖር በኢየሱስ ስም ቅዱሱ መንፈስ ጉልበት ይሁነን። ወገኖቼን በኢየሱስ ስም ለአንተ አደራ አሳልፌ ሰጠሁ። ነገራቸው በኢየሱስ ስም የታደሰ ይሁን። እርምጃቸው የተቃና ይሁን። በተሰደቡበት ምድር ላይ ጌታ ሆይ የሚያስመሰግን ሕይወት እንዲኖሩ ጸልያለሁ። ጌታ ሆይ፣ አቤቱ የታመሙ በእጆች ይዳሰሱ። አቤቱ ጌታ ሆይ፣ ለሰው ያላካፈሉት የሕይወት እንቆቅልሽ ያላቸው፣ የጤንነት እንቆቅልሽ ያላቸው፣ የቤተሰብ እንቆቅልሽ ያላቸው በጌታ በኢየሱስ ስም እለምንሃለሁ፣ እጅህ ወደ ነገራቸው ትምጣ። በጌታ በኢየሱስ ስም ወደ እንቆቅልሻቸው መፍትሄ ካንተ ዘንድ ይምጣ። የዘላለም አምላክ ልዑል እግዚአብሔር፣ ሕዝብ ፈጽሞ ቀና ብሎ እንዲሄድ ቀና የሚያደርግ መንፈስ ይሰጠው። እግዚአብሔር የአሸናፊነት መንፈስ ይሰጠው። ዓለምን የሚያሸንፍበት፣ ሰይጣንን የሚያሸንፍበት፣ በፊት የሚበረታበት ጉልበት ይሰጠው። ጌታ ሆይ፣ ኢትዮጵያችንን፣ ኤርትራችንን፣ የምንኖርባትን ይችን ምድር እግዚአብሔር ሆይ በኢየሱስ ስም ትባርክ ዘንድ እንጸልያለን። ትጎበኝ ዘንድ በኢየሱስ ስም እንጸልያለን። እሾህንና አሜኬላን ከምድሪቷ ላይ ትነቅል ዘንድ እንጸልያለን። ሰይጣን የሚያዘጋጃቸውን ማሰናከያዎች እጅ ቀድሞ ያንሳ፣ እጅ ቀድሞ ያንሳ። እጅ በራሪቱን እባብ ወጋች ተብሎ እንደተጻፈ በራሪውን እባብ እጅ ይውጋው፣ ደም አፋሳሹን ይውጋው፣ ዘር ቋንቋ ቆጥሮ የሚያጠላላውን እጅ ይውጋው። ኢየሱስ፣ ወንጌልህ በኢየሱስ ስም ያሸንፍ። ቃልህ በኢየሱስ ክርስቶስ ስም ያሸንፍ። አኗኗራችን ወንጌልን የሚናገር ይሆን። አፋችን ጌታ ሆይ እውነትህን የሚገልጥ፣ በጨለማ ላይ ብርሃን ይሆን። በምንኖርበት ስፍራ ጌታ ሆይ ለምልክት አድርገን። በቤተ ክርስቲያን አንድ ልብ፣ አንድ መንፈስ፣ ጌታ ሆይ አንተን ለማክበር እጅ ለእጅ ልብ ለልብ ተያይዞ የሚጓዝ ማንነት ስጠን። ይህን ስላደረግክ እናመሰግንሃለን። ከምናስበው ከምንገምተው በላይ ቅርባችን የሆንክ ልዑል እግዚአብሔር ስምህ ለዘላለም እስከ ዘላለም ብሩክ ይሁን። ከፍ ከፍ በልልን። እልልታ፣ ጭብጨባ፣ ምስጋና፣ አምልኮ፣ ስግደት ላንተ ይሁን፣ ላንተ ይሁን። ስለሰማህን ተመስገን። ሁልጊዜ ስለምትሰማን ተመስገን። በመሃላችን መገኘት ስላለ እናመሰግንሃለን። ጌታ ሆይ፣ እርካታችን መገኘትህ ሆኗል፣ እናመሰግንሃለን። እርካታችን የመንፈስ ቅዱስ በእኛ መሃል ሐሳብህን መግለጥ ሆኗል፣ እናመሰግንሃለን፣ እናከብርሃለን። ከፍ በል በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕያው ስም ብለህ ስማን።